ቦሌ አየር ማረፊያ የአገር ውስጥ መንገደኞች ተርሚናል ተፈጸመ የተባለው ነውር ምንድን ነው? ድርጊቱ ተፈጸመ የተባለው ባሳለፍነው አርብ አመሻሽ 12 ሰዓት ከ50 ገደማ ላይ አንዲት የሀገር ውስጥ መንገደኞች ተርሚናል መውጫ በር ላይ ያለች እቃ ረስታ የወጣች መንገደኛ በስፍራው ያለ የፖሊስ አባልን ተመልሳ መግባት እንደምትችል በጠየቀችበት ወቅት ነው። በዚህ ቅጽበት ፖሊሱ በርካታ ሌሎች የዓይን እማኞች ባሉበት ተጓዧን በጥፊ በመምታት እንድትመለስ ያደርጋታል።
አሁን አልቻልኩም። በቃ እኔ መድፈር ራሱ ሰውን ራሱ ማየት አልቻልኩም። በስነ ስርዓት ሁሉ confidence የሚያሳጣኝ ጭራሽ ጭንቅላት ያልተቀበሉኝ እስካሁን።
Shopping ላደርግ ነው ብለህ ብዙ ስትሰክስ ነበር ምናምን።
እውነት ነው። ይሄ ምንም ችግር የለውም። ሳክስም ይሁን ምን ለ shopping የሚባል ለምንም invitation ላከችልኝ፣ መጣሁኝ፣ በቃ ተጋባን፣ አልሆነችልኝም፣ ተውኩ። ምን ችግር አለው? አሁን እሷ ዶክተር ሁና ትልቅ level ኑሯት እዚህ ቦታ ላይ ፊትሽን ከፍተሽ በዚህ ደረጃ ማውራት ተበረበሽ?
ምን ችግር አለው? ምን ችግር አለው እንዴ?
አይ አይደለማ አንቺ
ስራ የላቸውም።
ስራ አይሰሩም፣ ሲዝናኑ ነው የሚውሉት። እንትን ነው ግን ድርጅት ድርጅት አለ ምናምን አለ ምናምን ነገር። ከዚያም በኋላ ግራ ገባኝ ማለት ነው።
ያንቺና የመንሱር final ኡ ምንድን ነው?
Final ኡ ታርቀናል፣ ታርቀናል። Final ኡ ይመጣል ተመልሶ። Final ኡ አንድ ላይ ነው የምንኖረው። Done፣ አለቀ።
ሰላም ሰላም ሰላም፣ ውድ የአሌክስ አፍሮ ቤተሰቦች እንዴት ናችሁ? እንዴት ሰነበታችሁን? ያለው እግዚአብሔር ይመስገን፣ ክብሩ ይስፋ ለፈጣሪ። እንግዲህ ዛሬ በመግቢያው ላይ እንዳያችሁት እጅግ በጣም ያሳዘኑኝ እና እንዲሁም ደግሞ እጅግ በጣም ያስገረሙኝ ነገሮችን ይዤላችሁ መጥቻለሁ። እነኛም ቪዲዮዎች እያየን የምንለውን እንላለን ማለት ነው። እጅግ በጣም የሚያሳዝንና እጅግ በጣም የሚያስገርም ነገር በእኛ በኢትዮጵያውያኖች ዘንድ እጅግ በጣም የተለመደ ሆኗል። ከዛ ውስጥ እንግዲህ ያው እንደተመለከታችሁት የፖሊስ ድርጊቶች በኢትዮጵያ ውስጥ እጅግ በጣም አሳሳቢ ደረጃ ላይ እየደረሰ ነው ያለው። ምክንያቱም ሁለት ነገሮችን ይዤላችሁ መጥቻለሁ። በዛ ዙሪያ ላይ እጅግ ያሳዘኑኝን በጣም ሰው ማየት አለበት ብዬ ስላሰብኩ ነው ቪዲዮ መስራት የፈለግኩት። እንደዚሁም ደግሞ ሰሞኑን በ social media ላይ እጅግ በጣም የሚመላለሱ ሁለት ባለትዳሮች ነበሩና እነሱንም እናያለን። ስለ እነሱ ጉዳይም ሰፋ አድርገን እናያለን። ግን በዋናነት ዛሬ የመጣሁት እንግዲህ የኢትዮጵያ ፖሊሶች ምን እያደረጉ እንደሆነ፣ በየተሰማሩበት የስራ ቦታ ላይ የስራ መስክ ላይ ምን እያደረጉ እንደሆነ፣ ምን አይነት ጉዳት በህብረተሰብ ላይ እያደረሱ እንዳለ እሱን እናያለን። በመጀመሪያ ወደ አመጣሁላችሁ ቪዲዮ እንሂድና እሱን አይተን ተመልሰን እንገናኛለን። እስኪ ወደ እሱ ልውሰዳችሁ።
ቦሌ አየር ማረፊያ የአገር ውስጥ መንገደኞች ተርሚናል ተፈጸመ የተባለው ነውር ምንድን ነው? ድርጊቱ ተፈጸመ የተባለው ባሳለፍነው አርብ አመሻሽ 12 ሰዓት ከ50 ገደማ ላይ አንዲት የሀገር ውስጥ መንገደኞች ተርሚናል መውጫ በር ላይ ያለች እቃ ረስታ የወጣች መንገደኛ በስፍራው ያለ የፖሊስ አባልን ተመልሳ መግባት እንደምትችል በጠየቀችበት ወቅት ነው። በዚህ ቅጽበት ፖሊሱ በርካታ ሌሎች የዓይን እማኞች ባሉበት ተጓዧን በጥፊ በመምታት እንድትመለስ ያደርጋታል። ተጓዧም ምንም ሳትናገር ተመልሳ ወጥታለች። በርካታ ተጓዦች ለምን ድርጊቱ እንደተፈጸመ ቢጠይቁም ከቁብ የቆጠራቸው ግን አልነበረም። በርካቶች ታዲያ ተመልሶ መግባት ለደህንነት ሲባል ላይፈቀድ ይችላል፣ ምቱን ምን አመጣው ብለው ጥያቄ አንስተዋል። ይህ ድርጊት እንደተፈጸመ ሊያሳዩ የሚችሉ በርካታ የ security ካሜራዎች እንዳሉ ይሰማኛል ሲል መረጃውን ያወጣው ኤልያስ መሰረት ተናግሯል። ድርጊቱ የተፈጸመው እንደ ፈረንጆቹ አቆጣጠር June 7 መሆኑንም አስረድቷል። ለተጨማሪ ምልክት እንዲሆን የተመታችው ተጓዥ ሂጃብ የለበሰችና በመካከለኛ እድሜ ላይ ያለች እንደሆነች የደረሰኝ መረጃ ይጠቁማል ብሏል። ከወራት በፊት በዋናው ኤርፖርት አንዲት ተጓዥ ላይ እንግልት ደርሶ በካሜራ ክትትል ጉዳዩ እንደተደረሰበት ሁሉ ለሕዝብ ደህንነት ሲባል ይህንንም የኤርፖርቱ የጸጥታ አካል ቢያየው መልካም ነው ሲል መልእክቱን አስተላልፏል። ይህ በአንድ አጋጣሚ ወደዚህ ተላከ እንጂ ድርጊቱ በጣም ተደጋጋሚ እንደሆነ ይታወቃል፣ በቀላሉ መገመትም ይቻላል ሲል ኤልያስ መሰረት ሀሳቡን አስፍሯል።
እንግዲህ እንደሰማችሁት ነው። የመጀመሪያው የፖሊስ ድርጊት በኤርፖርት ውስጥ የተፈጸመው የፖሊስ ድርጊት ይሄንን ይመስል ነበረ። እሷ ስትናገር ወይም ደግሞ ጋዜጠኛዋ ያቀረበችውን ነገር እንደሰማችሁት ነው። ይሄንን ነገር ያለ ምክንያት ልሰራበት አልፈለግኩም። በኤርፖርት ውስጥ የሚደረጉ ድርጊቶች እጅግ በጣም በጣም እየከፉ፣ በየጊዜው እየከፉ፣ ሰብአዊ መብቶች የሚጣስበት ትልቁ የኢትዮጵያ ቦታ እየሆነ ነው። ኤርፖርቱ እንደምታውቁት እጅግ በጣም ግዙፍ፣ እጅግ በጣም ትልቅ የሚባል፣ በኢትዮጵያ ውስጥ አሉ ከሚባሉት ድርጅቶች ውስጥ ትልቁ የኢትዮጵያ ኤርፖርት ነው። አሁን እንደምንሰማው ከሆነ በየጊዜው በየሰዓቱ ከኤርፖርቱ ውስጥ የሚወጡ ጉዶች ተነግረው ተብለው የሚያልቁ እየሆኑ አይደለም። እኔ እዚህ ጋር ማሳሰብ የፈለግኩት ህዝቡም እዛ ሄዶ የሚሳፈር ሰውም ይሄንን ነገር በመረጃውን በመያዝ እንደዚህ ያሉ ድርጊቶች እንዳይፈጸሙበት የራሱን ጥንቃቄ እንዲያደርግ ነው። ሌላው ደግሞ በኤርፖርት ውስጥ ያሉ ሰራተኞችም ሆነ ተሳፋሪዎች እንደዚህ ያሉ ድርጊቶች ሲደረጉ ወይም እንደዚህ ያሉ ድርጊቶች በሰዎች ላይ እንደዚህ ያሉ ነገሮች ሲፈጸሙ ለህግ አካላት ማሳወቅ ወይም ደግሞ ለሚዲያ ቪዲዮን አውጥቶ ማሳየት ትልቅ ለውጥ ሊያመጣ ስለሚችል እባካችሁ እዛ አካባቢ ላይ እንደዚህ የሰብአዊ መብት ጥሰቶች ሲደረጉ፣ በአሁኑ ሰዓት እጅግ በጣም ብዙ ሰው smart ስልክ ይይዛል። ብዙ ሰው ይሄንን መረጃ የሚያወጣበት መንገድ ሰፊ ነው። መረጃዎቹ በድምፅ ብቻ ከሚሆኑ በቪዲዮ እንዲሆኑ ለማሳሰብ ያህል ነው። ይሄንን ስል ዛሬ ከዚህ ጋር አያይዤ ያመጣሁላችሁ አንድ እጅግ በጣም ያሳዘነኝ የቪዲዮ መረጃ አለ። የኢትዮጵያ ፖሊስ ልጁን ምን እንዳደረገው እሱ ሲናገር ትሰማላችሁ። ያደረሰበትንም ጉዳትና የጉዳት መጠን ትመለከቱታላችሁ። ኢትዮጵያ ውስጥ ያሉ ፖሊሶች እጅግ በጣም አሳሳቢ፣ እጅግ በጣም ከተራ ወንጀለኞች ጋር ሊመደቡ የሚችሉበት level ላይ እየደረሱ ስለሆነ የኢትዮጵያ የፖሊስ ኮሚሽንም የኢትዮጵያ የሕግ የበላይነት ያለበት አካባቢ ላይ ያላችሁ ሰዎችም እነዚህን ሰዎች ካሁኑ እንዲታረሙ ካላደረጋችኋቸው በስተቀር በጣም በከፍተኛ ጉዳትን እያስከተሉ እንደሆነ በህብረተሰብ ላይ እንድታውቁ ስላሰብኩ ብቻ ነው ይሄን ቪዲዮ የሰራሁት። ቪዲዮ ምን እንደሚመስል ስለ ልጁ ያለው መረጃ ከልጁ እንስማና ተመልሰን እንገናኛለን። እሱን ተመልክተን ተመልሰን እንመጣለን።
አሁን አልቻልኩም። በቃ እኔ መድፈር ራሱ ሰውን ራሱ ማየት አልቻልኩም። በስነ ስርዓት ሙሉ confidence የሚያሳጣኝ ጭራሽ ጭንቅላት ያልተቀበሉም እስካሁን መስታወት አይቼ አላውቅም። እንደዚህ በጣም በጣም እየፈራሁ ነው። አይደለም ሰውን የማየት አቅም ማለት ነው። እንደዚህ ደረቱን ነፍቶ እየሄደ እኔ ደግሞ እዚህ ጋር እየተሸማቀቅኩኝ ነው። እንደምታየው ስራ እንኳን ለመጠየቅ እየፈራሁኝ ነው። እግዚአብሔር ይስጣቸው ጓደኞቼ። በዚህ የአልጋ ይሰለቻል እኮ ሁሉም ገብቶሻል። ሙሉ confidence የሚያሳጣኝ ይሄን ብቻ አይደለም፣ በቃ እድሜን ምናምን ሁሉ ነገር በቃ በአንድ ቁጭት ያደረገብኝ። ከዚህ በኋላ ምን አድርጌ ነው ሌላ ህይወት የሚኖረኝ? እስቲ አስቡ። ከኢትዮጵያ ሕዝብ የሚተባበሩን ከሆነ እንዲታሰር እፈልጋለሁ። ፍትህ እፈልጋለሁ። ህግ ካለ እውነት ይኸው እኔ እንደዚህ አይነት በደል ደርሶብኛል እንደምታየው። እውነት ህግ ካለ፣ እውነት መንግስታችን ህጉን አስፈጽማለሁ የሚል ከሆነ የሚያስፈጽም፣ እኔ ተበዳይ ነኝ። እንደዚህ በሚዲያ ወጥቻለሁ። ከሌላ ምንም የምፈልገው ነገር
እንግዲህ ወገኖች የፖሊስ ድርጊቶች በየቦታው በየአካባቢው በየተሰማሩበት ቦታ ላይ ያልኩት ያለ ምክንያት አይደለም። ይህንን ወጣት እንግዲህ አንድ ፖሊስ ነው አይኑን ያሳጣው ማለት ነው። አይኑን አሳጥቶት እንግዲህ ልጁ እያለቀሰ ነው ያለው። ልጁ እንደሚናገረው ከሆነ ፖሊሱን ያውቀዋል። ፖሊሱን ያዩትም እንዲህ ያለ ድርጊትን ሲያደርግ ያዩትም እማኞች እንዳሉት ነው። በሕግ እንዲጠየቅለት ነው የሚፈልገው። ምክንያቱም ሰውየው ስራውን እየሰራ፣ ሰውየው ደረቱን ነፍቶ እየኖረ እኔ ተሸማቅቅ ያለው ነው እያለ ያለው አይደል? እንግዲህ እንደዚህ ደግሞ በድፍረት እንደዚህ ያለን ነገር እንደዚህ ያሉ ድርጊቶችን ወደ ሚዲያ ይዘው የሚወጡ ሰዎችን ድምፅ ልንሆናቸው፣ ልናግዛቸው፣ ልንረዳቸው ይገባል ማለት ነው። ምክንያቱም ሕግን ለማስከበር የግድ ፖሊስ ብቻ መሰማራት ያለበት አይመስለኝም። ምክንያቱም ሕዝብ ድምፅ ከሆነ፣ ሕዝብ በዚህ ጉዳይ ላይ ተነስቶ ሀሳቡን መስጠት ከቻለ፣ ሀሳቡን ለህዝብ ማጋራት ከቻለ እና ህዝብ አንድ ከሆነ ይህ ፖሊስ በህግ ቁጥጥር ስር የማይውልበት ምንም ምክንያት የለም። እንደዚህ ያለን ወጣት አይነ ስውር አድርጎ አንድ አይኑን አሳጥቶ በዚህ ልክ የቀኙም አይን እንደሚጠፋ ተነግሮኛል ነው እያለ ያለው። ይሄ ልጅ የቀኙን አይን ካጣ በኋላ ምንድን ነው የሚሆነው? ለሀገሪቱም ለሌሎች ሰዎችም ራሱ ሰርቶ ለሰዎች መጥቀም የሚችልበት ጉልበት ላይ ያለው ወጣት ለሌሎች ሰዎች ሸክም ሊሆን ነው ወይም ደግሞ ወደ ልመና ሊወጣ ነው ማለት ነው። ከዚህ የከፉ ድርጊቶችን ከማድረጉ በፊት ይህ ፖሊስ በህግ ቁጥጥር ስር መዋል የለበትም ብላችሁ ታስባላችሁ? በጣም በህግ ቁጥጥር ስር መዋል አለበት፣ መታረም አለበት። ህግ ማለት ምን ማለት እንደሆነ ማወቅ አለበት። ህግ አስፈጻሚ አካል ካለ ማለት ነው። መቼም በእርግጠኝነት በጣም ብዙ ብዙ ጥሩ ጥሩ ስራ የሚሰሩ ፖሊሶች አሉ ብዬ አስባለሁ። እነሱም በዚህ ላይ ተሳታፊ በመሆን እንዲሁም ደግሞ የኢትዮጵያ ህብረተሰብ ለዚህ ልጅ ድምፅ በመሆን ከሌሎች አሁን ለዚህ ልጅ ድምፅ ስንሆን ሌሎች ሰዎች ላይ ነገ ይሄንንና ከዚህ የከፋ ነገር እንዳያደርግ ስለምናደርገው ማለት ነው። ከዚህ በኋላ እንደዚህ ያለ ድርጊትን እንዳያደርግ። ምክንያቱም አንድ ቦታ ላይ የሆነ ነገር አድርጎ የሆነ ሰው ያ ችግር እንደ ችግር ላዩ ላይ በህይወቱ ላይ ይዞበት ካልመጣ፣ ሌላ ነገር ካልተደረገበት ነገ ከዚህ የከፋ ነገር ከማድረግ እንደማይመለስ እኔም እናንተም ሁሉም ሰው ያውቀዋል። ምክንያቱም ፖሊሶች በአሁን ሰዓት ቅድም ኤርፖርት ውስጥ ምን እንዳደረገ ሰምታችኋል። አሁን ይሄኛው በአካል ነው መጥቶ እየተናገረ ያለው። ምንም የተቀረጸ ወይም ደግሞ በውሸት ስም እየጠፋ አይደለም። እኔ በጣም ነው ያዘንኩት እውነት ለመናገር። እና እንግዲህ በዚህ ላይ ድምፅ መሆን የምትፈልጉ ሰዎች ድምፅ መሆን አለባችሁ ባይ ነኝ እኔ በበኩሌ ማለት ነው። እና እጅግ በጣም የሚያሳዝን የሚያሳዝን ነገር በኢትዮጵያ ፖሊሶች ዘንድ የተለመደ በጣም ብዙ ተደጋጋሚ ነገሮችን እያደረጉ ነው የሚገኘው። እንግዲህ ይሄንን እንደዚህ ካልኩኝ በኋላ ሰሞኑን አንድ ደግሞ በጣም ያስገረመኝና እንደው የሰው ልጅ ምን አይነት ነገር ላይ ነው focus የሚያደርገው፣ በሰዎች ዘንድ በጣም ትልቅ መነጋገሪያ አድርገው ሰዎች ወዲያና ወዲህ ሲያመላልሱት የነበረ አንድ ጉዳይ አለና በዚህ መንሱር ስለሚባልና ስለ ጫልቱ የምትባል ሰው ማለት ነው። እና የሰው ልጅ እንደው አንዳንድ ጊዜ ድምፅ መሆን የሚችለው ቦታ ላይ ድምፅ ሳይሆን እየቀረ አንዳንድ ደግሞ ላይ ከዚህ ግባ የማይባል ጉዳይ ላይ ጊዜውን ሲያጠፋና ጊዜውን ያለ አግባብ ሲጠቀም ትመለከታላችሁ። እና በጣም የሚያስገርም ነገር ነው በእነዚህ ሰዎች ዙሪያ እንግዲህ እየተሰራና እየተባለ ያለው። እሱን እኔ እስኪ
ነው ብለህ ብዙ ስትሰክስ ነበር ምናምን።
እውነት ነው። ይሄ ምንም ችግር የለውም። ሳክስም ይሁን ምን ለ shopping የሚባል ለምንም invitation ላከችልኝ፣ መጣሁኝ፣ በቃ ተጋባን፣ አልሆነችልኝም፣ ተውኩ። ምን ችግር አለው? አሁን እሷ ዶክተር ሁና ትልቅ level ኑሯት እዚህ ቦታ ላይ ፊትሽን ከፍተሽ በዚህ ደረጃ ማውራት ተቅበረበርሽ?
ምን ችግር አለው? ምን ችግር አለው እንዴ?
አይ አይደለማ። አንቺ አሁን በዚህ ደረጃ ምን የሆንሽ ነው?
መጥፎ እኮ አላወራሁም እኔ እውነቱን ነው ያወራሁት። ትክክለኛው ሰው ምክንያቱም ለምን መሰለህ
ምንድን ነው የተፈጠረው?
ያ አልተስማማንም፣ አልተግባባንም፣ ያው መቀጠል አልቻልንም ቀረ።
ምን ተፈጠረ ታዲያ?
ግን
አሁን 2000 3000 ሰው እንዲያይሽ ማድረጉ ምንድን ነው ጥቅሙ? አንተ ስዮዳብ እንደዚህ አይነት ነገር
እንዴ ቢያዩኝ ምን ችግር አለው? ምን ችግር አለው?
በመጀመሪያ መንሱር
እኔ እንዲያውም እኮ ገና ከስራ እየገባሁኝ ነው።
አንዴ አንዴ ሴት ልጅን ለማሸማቀቅ አትሞክር። እሺ አታሸማቀቅ።
No, ምን ተሸማቀቀች? ምን አረኳት? ምንም የሆነችው ነገር የለም እኮ።
እኔ መሸማቀቅም አልችልም።
ምን አልተበደለች?
ውሸት አልናገር፣ እውነት ነው።
አንዴ መንሱር ተረጋጋ።
ሰው ደግሞ ቢያየኝ ለምን 100 ሚሊዮን ውስጥ ነው ውዬ የምገባው? ሰው ቢያየኝ ምን ችግር አለው? ምን
ምንድን ነው ጥቅሙ ንገረኝ። ምንድን ነው የሆነው? የሆንሽው ነገር የለም። አልተስማማንም። Invitation ላክል። ምኑን ነው የዋሸሁት? Invitation ላከችልኝ፣ መጣው።
አይ shopping ነው የመጣሁት ምናምን እንጂ እንደዚህ እንደዚህ አይደለም።
ለምን መጣ ስትሉኝ shopping ነው አልኩሽ። ሁለት ጉዳይ ነው ያለኝ። ለ shopping ም ባለቤቴንም ለማየት ነው የመጣሁት።
ለ shopping ም ባለቤት ምን መጥታ አይታ አልነበረ እንዴ? መጥታ አይታ ተነጋግራ
አየዋት እኮ አየዋት። አልሆነም፣ አልተስማማንም። በቃ That's it።
ያ እንደሱ ነው የሚባለው።
ምን ይሄ እኮ normal ነው። ይሆናል።
ስራ የላቸውም፣ ሀብታም ናቸው።
ስራ አይሰሩም፣ ሲዝናኑ ነው የሚውሉት። እንትን ነው ግን ድርጅት መዓት ድርጅት አለ ምናምን አለ ምናምን ነገር። ከዚያም በኋላ ግራ ገባኝ ማለት ነው። እና group አላቸው በየ state ኡ።
የት state ኡን ንገሪነ፣ ስማቸውን
State ኡ group አላቸው እነሱ።
መስፍን እንዳታስገባው፣ መስፍን እንዳታስገባው፣ መጥቶ እንትን ሊል ነው። ወሳኝ ነጥብ ስለተነሳ አንቺ ቀጥይ።
ቹቹ ግን ምነው ዝም የምትለው? ጠይቀ በደንብ።
መስፍን ፈይሳ እንዳታስገባው። አንቺ በደንብ ቀጥይ። ይሄን money laundering በደንብ አጋልጪ። ቀጥይ አንቺ።
ስለዚህ አሁን ለአሜሪካን መንግስት እኔ በዚህ ስለሚሄድ
ቆይ አንዴ ሞራል ያስፈልጋል። ጫልቱ ጫልቱ እንወድሻለን እያላችሁ ከስር ጻፉ።
አይ ባይወዱኝም እኔ በእውነት ነው የምሄደው። እኔ ምን አገባኝ?
No, ሀቀኛ ሰው ቲክቶከሮች ይኸውልሽ፣ ሀቀኛ ሰው ይወዳሉ። ለዛ ነው።
እኔ እኮ እግዚአብሔር ነገ ይጠይቀኛል ብዋሽ እናንተን ብል ምን አገባኝ ብዬ እኔ የራሴ
ተባረኪ ተባረኪ።
ጫልቱዬ ስማቸውን አትንገሪ።
Group አላቸው።
የት የት ቦታ ነው ያሉት?
ብዙዎቹ ከዚህ እየተመላለሱ በየጊዜው ድሮ አንድ ቀን አገር ቤት ሂዶ የማያውቁ የማይሰሩ እዚያ እየተመላለሱ የማአት መሬት እየቸበቸቡ የማአት ነገር እንትን እያሉ ኬት አምጥቶ ኬት ሰርቶ ነው አሜሪካን ላይ ድርጅት እየከፈተ የከፈተው። ብዙ ሰው ስም አላነሳም። እኔ ስም ማንሳት ስለማልፈልግ ነው። ምክንያቱም እዚህ ሀገር ያስቀጣል የሰውን ስም ማንሳት ማለት ነው። ግን ምንድን ነው የሚለው ህጉ? እንደዚህ የተጠራጠርከው ነገር ለፖሊስ ስጥ ይላል። ለፖሊስ ትሰጣለህ። እነሱ ምርመራ በእጅ አዙር ያደርጋሉ። እዚህ ሀገር እንደሱ ነው የሚደረገው።
ተከታትሎ ይዟቸዋል። ስጪ ጫልቱ ተከታትሎ
እንደሱ ነው የሚደረገው እንጂ አሁን ቲክቶክ ላይ ስም አውርተህ ምን ብትል ምንም
ጫልቱ ለማንኛውም follow መልሽልኝ፣ follow መልሽልኝ።
General information ንገሪን። ምን መሰለሽ፣ የሰዎችን ስም አትናገሪ።
እና ምንድነው እንትን አላቸው።
ዶክተር ቆይ ቆይ፣ ዶክተር ጫልቱ
እንዲያውም more ከኔ ጋር ሲጣላና እንትን ሲል እንትን ሊሉ አቤት ቢችሉ ኑሮ እንደ ሌላ ሰው ቢሆን ኑሮ maybe ሌላ ነገርም ሊያደርጉ ይችላሉ።
ዶክተርዬ፣ ዶክተር ጫልቱ
ሚስጥር ታወጣለች ብሎ ግን አይችሉም።
አይዞሽ፣ ምንም ችግር ምንም አንቺ ይኸውልሽ ለኢትዮጵያ ሕዝብ እንደ ነብይ ትሆኛለሽ። አንቺ ይሄ የምትናገሪው information ብዙ ሕዝብ ያድናል። ይኸውልሽ ቢዝነሳቸውን ምን አይነት ቢዝነስ ነው? Gas station ላይ ነው፣ liquor store ላይ ነው፣ whatever፣ እሱም ብቻ በጥቅሉ ተናገሪ ኢንዱስትሪውን።
I don't know.
ቾዝን አማራ የሚባለው
ምናምን ላይ ብዙ ነገር ላይ ነው የሚሰሩት።
ቾዝን አማራ ተባረክ። በጣም copy link እያደረክ ነው። ሌሎቻችሁ
ብዙ ነገር ላይ እየሰሩ ነው እነሱ እና እንትን ያው ለጊዜው ነው፣ አይቆይም። Don't worry.
ይኸውልሽ ስራቸውን ብቻ ንገሪን፣ ስማቸውን አትናገሪ። እዚህ ሀገር truck company ነው ያላቸው ወይ gas station ነው ወይ ያላቸው?
Truck ያላቸው አሉ፣ gas station ያላቸው አሉ፣ በእንደዚህ በሕክምና ዘርፍ ላይ የሚሰሩ አሉ። ብዙ ብዙ ነገር አለ። ስለዚህ በ cash ብርም ቤት ገዝተው እንትን የሚሸጡ አሉ።
Truck company ያላቸው ሕክምና ያላቸው
Already እኔ አንድ ሁለቱን አውቄያቸዋለሁ። ቀጥይ አንቺ በደንብ።
ስለዚህ እንትን ነው ያው እንደሱ ስለሆነ ብዙ እንትን ማለት አልፈልግም። አሁን እኔ Already
እዮዳብ መንሱር ሲመሰክር ሀቀኝነቷ መስክሯል። እና እቺ ልጅ ከመንሱር ጋር የተገናኘችው ለኢትዮጵያውያን ሀቅ ልታወጣ ነው። በቃ ፈጣሪ ነው ያመጣት።
እኔ ምንድነው እኔ ከመንሱርም ጣጣ የለኝም። ከሱ የበለጠ ወንድ ነው እንጂ ከሱ ያነሰ እንትን አለንም። እኔ በፊትም ያው ኢትዮጵያዊ ነው ብዬ ነው እንጂ ለሌላ ነገር አይደለም።
ጫልቱዬ በሀቅ አንደበትሽን
ዞሮ ዞሮ ምንድነው በጣም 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 ስራ አይሰሩም፣ ግን እስከ አፍንጫ ድረስ አለ ዶላር እንደ ውሃ ነው እንትን የሚያደርጉት። ከዚያ እኔ አይቼ እንትን አልኩኝ። ከዚያን ደግሞ ሙቶ ተነስቶ ነው የሚደብቀኝ ማለት ነው። ሙቶ ተነስቶ።
ኦ አንቺ አንዳንዴ ትጠይቂዋለሽ ምንድን ነው
Yeah እንትን ብዬ በቃ እንዴ ለምን ትሄዳለህ? እንደዚህ ነው እንደዚህ ነው እንዴ እንደዚህ ብለህ እንዴት በፊት ለምን አልወሰዱህም? በፊት እንደዚህ ለምን አልሆነም? ታዲያ ተሞክሮ reject reject ተደርጎ ነው። Okay ለጤንነቱም ደግሞ አስባለሁ አንዳንዴ ተው እንደዚህ ያደርጉሃል፣ እዚህ ሀገር እኮ ጥሩ አይደለም እለዋለሁ። ሞኝ ነኝ ሞኝ ማለት ነው። ግን ብዙ ጉድ ነው ያለው። Already ዙሮ ዙሮ ይሄ ያው ለእንትን መስጠት ነው፣ ለአሜሪካን መንግስት መስጠት ነው። እኔ እንደሱ አደርጋለሁ። እያንዳንዳቸውን እየሰራሁበትም ነው። እዚህ ሀገር በኢሜይል ነው የሚሰራው ብዙ ነገሩ። እዚህ ላይ ማውራትም አልፈልግም። ስለዚህ እያንዳንዷ ተለቅማ እስር ቤት ስትገባ ታያለች።
FBI ይኸውልሽ FBI
እሱም ከሆነ ደግሞ ኢትዮጵያ ላይ እንደዚህ እንደዚህ ምናምን የሚለውን
ዶክተር ጫልቱ ይኸውልሽ FBI በዚህ በ money laundering በኩል በጣም ብዙ resource ኦች አሉት፣ ትልቅ እንትኖች አሉት። በደንብ ያያሉ። አንቺ ምንም ሳትፈሪ already እዚህ ጋር bombshell ነው የለቀቅሽው። በደንብ ለኢትዮጵያ ሕዝብ የሚጠቅም ነው። ምክንያቱም ጥርጣሬ ያለን እኛ ይኸውልሽ ልንገርሽ አንድ data፣ የተማርሽ ሰው ስለሆንሽ አንቺ ታስተውያለሽ። ባለፉት 20 ዓመታት ከኢትዮጵያ ብቻ 36 ቢሊዮን ዳላር ሸሽቷል። ይሄ የ United Nation Development Program ያወጣው
አሁን የበለጠ ሸሽቷል። እናንተም አታውቁት።
እንግዲህ እንደሰማችሁት ነው፣ የተወሰነውን ነው ያመጣሁላችሁ። በጣም ብዙ፣ በጣም በርካታ፣ እንኳን በዚህ አጭር ቪዲዮ በቀኑ ሙሉ የሚሰራ ቪዲዮ ላይም የእነዚህ ልጆች ጉዳይ ቢነገር አያልቅም። ግን እኔ በጣም ያዘንኩት ነገር በእርግጥ መረጃ እያወጣች ነው ብሎ ነው ሰው እንግዲህ ያው አሰፍስፎ እንትን እያደረገ የሚመስለኝ እንጂ እኔ መጨረሻ ላይ ደግሞ ማሳያችሁ አንድ የሆነ ቪዲዮ አለ። እና አንዳንድ ጊዜ እኔ የትዳር ጉዳይ በአሁን ሰዓት ያለው ይሄ የትዳር ጉዳይ የሆነ የገቢ ምንጭ ለማድረግ ይሁን ወይም ደግሞ ሰው ወጥቶ አደባባይ ላይ ሚስጥሩን፣ አደባባይ ላይ የቤቱን ጉድ፣ አደባባይ ላይ አብሮ ሲያደርግ የነበረውን ነገር አውጥቶ መናገሩ ጥቅሙ ምንም አይታየኝም። ምንድን ነው ጥቅሙ? እኔ እንዴ ድሮ እኮ እናት አባቶቻችን ወይም ደግሞ ቀደም ብለው በትዳር ውስጥ የኖሩ ሰዎች ሲጣሉም ሲለያዩም አብረው ሲሆኑም ምንም ነገራቸው ሳይታወቅ ነው ቤተሰባቸውን እስከ መጨረሻ ይዘው ሲሄዱ የነበረው ማለት ነው። በአሁን ሰዓት ያለ ባለትዳር ግን ምንድን ነው እየሆነ ያለው? ምንድን ነው የውስጡን ገመና እንዲህ አውጥቶ ለአደባባይ እንዲሰጥ እያስገደደው ያለ ነገር ምንድን ነው? አልገባኝም። እኔ እጅግ በጣም ነው ያሳዘነኝ ይሄ ቪዲዮ በዚህ ልክ በሰዎች ዘንድ እየተቀባበለ በሰዎች ዘንድ ያልሆኑ ነገሮች ሲነገሩ በጣም ለረጅም ጊዜ ነው ሳየው የነበረው እና በጣም ስላሳዘነኝም ነው ይዤው የመጣሁት እንጂ በዚህ ነገር ላይ እኔ ቪዲዮ መስራትም አልፈለግኩም ነበር። በጣም ነው ያሳዘነኝ። ይሄ ትዳር የሚባለው ነገር በዚህ ልክ value ማጣቱ ለምንድን ነው ያስፈለገው? እንግዲህ ይሄንን ነገር ካደረጉ በኋላ፣ ይሄንን ነገር ካለች በኋላ እሷም አሁን መጨረሻ ላይ ደግሞ ተመልሳ ታርቀናል የሚል ነገር ይዛ መጥታለች። አሁን እንግዲህ አንድ ሰው ይሄ ሁሉ ነገር ካደረገ በኋላ ታርቆ አብሮ ሲሆን እውነት ሰላማዊ ኑሮ ይኖራል ወይ ነው እኔ ሁል ጊዜ የሚያሳስበኝና ሁል ጊዜ የትዳር ጉዳይ ወደ አደባባይ ሲወጣ የሚቀጥለው እንደው እርቅ ተብሎ ቢታረቁ እንኳን እነኛ ሰዎች እውነት life ኡ life ይሆናል ወይ? ይሄ እኮ ነገር አሁን እንግዲህ በሰዎች በየትኛውም ሰው እጅ ውስጥ ነው አሁን ያለው። የነዚህ የነ መንሱር ጉዳይም ሆነ ሌሎች ሰዎችም ወጥተው ስለ ትዳራቸው፣ ስለ ባላቸው ወይም ደግሞ ስለ ሚስቱ የሰራው ቪዲዮ በሰው እጅ ይገባል። ከዛ በኋላ ይቀመጣል ማለት ነው። ስለዚህ ይሄ እንደዚህ ያለ ነገር አስፈላጊነቱ ምንድን ነው? አብሮ ከሆኖ ሲለያየ ሰው ደግሞ አብሮ ያደረገውን ነገር ማውጣቱ ለምን አስፈለገ? እስኪ ይሄን ስሙት።
ያንቺና የመንሱር final ኡ ምንድን ነው?
Final ኡ ታርቀናል፣ ታርቀናል። Final ኡ ይመጣል ተመልሶ። Final ኡ አንድ ላይ ነው የምንኖረው። Done፣ አለቀ።
ሀሎ ነገር
ምንም ተአምር ምንም የሚፈጠር ግርግር የለም።
ምንም ተአምር የሚፈጠር ምንም ነገር የለም።
911 የለም።
ከእምነት angle ሌላ ትዳር ቢፈቀድለት ምንም እንትን የለሽም መቼስ።
አይ፣ እሱ በፊትም ስንነጋገር ሌላ ትዳር አይፈልግም፣ ማግባት አይፈልግም። እሱ ግዴታ ግን ሁለተኛ እንሁን ሶስተኛ እንሁን የሚሉ ካሉ እነሱ ጭራሽ ሊያገኙትም አይችሉም።
አይ ያው ይሄ አንድ ነገር ሁሉም ነገር ነገር ከስሩ ይባላል። ገባሽ?
ያ ከሱ ነው ከባለቤቱ ነው።
ይሄ record ነው እንደምታውቂው።
እሱ ፍላጎት የለውም by the way።
Maybe እምነት አሁን እምነቶች የሚፈቅዱበት እንትን አለ። ከዛ አንዱ
እምነት እኮ ይፈቅዳል። እምነታችሁ ይፈቅዳል አይደል? እምነት ይፈቅዳል። ሙስሊም በሙስሊም እንትን አራት ማግባት ይቻላል ምናምን ነገር የሚባል አለ። ግን እሱ አይፈልግም። አራት ማግባት አይደለም ሁለትም ማግባት አይፈልግም። አንድ ሚስት ነው የሚፈልገው። አንዷን ደግሞ already አግብቷል። Done፣ አለቀ።
በቃ።
100% you're sure? እርግጠኛ ነሽ?
Yeah፣ ጠይቀው፣ እሱን ራሱ ይነግርሃል። እሱ እንዴ
አይ አይ የአንቺን አሁን እዚህ ጋር ላሉት መልስ እንጂ እኔም አውቃለሁ።
ለምን ይሄን ጥያቄ እሱን አትጠይቀው? ስንት ማግባት ነው የምትፈልገው ብትለው
አውቃለሁ። እዚህ ጋር ያሉት አሁን እንደዚህ መጥቶ አንቺን የሆነ ለማናደድ act ሲያረጉ ሊያረጉ ለፈለጉትና act እያረጉ ላሉት ነው በደንብ clear እንዲሆንላቸው እና
እሱን እኔ ያውቃለው፣ እሱን እሱ ያውቃል። እኔ እና እሱ እንተዋወቃለን።
ተስፋ እንዲቆርጡ ነው።
Yeah፣ ስለዚህ እንደሱ ነው።
ለመናገር የምትናገረውን ነገር ከዚህ በላይ መስማትም አስፈላጊ ነው ብዬ አላስብም። እኔ እውነት ለመናገር ማለት ነው። እኔ አሁን እየገረመኝ ያለው የሰው ልጅ ይሄ social media access ኡ በሰፋለት ቁጥር የሆነ limit የሚሰጥበት ቦታ ላይ ወይም ደግሞ መወራት ያለበት ቦታ ላይ እና መወራት የሌለበትን ቦታ ለይቶ እያወቀው አይመስለኝም። የኛ የ social media አጠቃቀማችን ልክ ነው ወይም ደግሞ አጠቃቀሙን ብዙ ሰው አልተገነዘበውም እያልኩ ነው እያሰብኩ ያለሁት በአሁን ሰዓት ማለት ነው። ምክንያቱም ባለትዳር በዚህ ልክ በትዳሩ የሚያሾፍ ከሆነ፣ በዚህ ልክ social media ላይ ለሚያውቀው ሰው ወይም ደግሞ social media ላይ ለማያውቀውም ሰው በዚህ ልክ ስለ ትዳርና ስለ ቤቱ ገመና አውርቶ ተመልሶ አብረን እንሆናለን አብረን ሆነናል ብሎ ከመቀለድ በላይ የሚያሳዝን ጊዜ የለም። እኔ በበኩሌ በጣም ነው ያዘንኩት። በጣም ብዙ ሰው በብዙ መልኩ ለብዙ ነገር እየተጠቀመባቸው እንደሆነ ይገባኛል። Social media ላይ ያሉ ነገሮች በሙሉ አሁን እንደ ገቢ ምንጭና እንደ የ income source እንጂ ለህዝብ አሁን ለጫልቱም አስበው አይደለም፣ ለመንሱርም አስበው ወይም ደግሞ መንሱርን ደግፈው የሚያደርጉት ድርጊት ለመንሱር ምንም የሚጠቅመው ነገር የለም። ለጫልቱም ደግፈው ለጫልቱ የሚያወሩትም ወይም ጫልቱን ሲሰድቡ የነበረውም ነገር ለጫልቱም ለመንሱርም የሚጠቅም ነገር የለውም። እነዚህ ሰዎች በህግ ተጋብተዋል፣ ባለትዳሮች ናቸው። በእነሱ የሃይማኖት መንገድ ትዳር መስርተው እንደሆነ ሁለቱም ተናግረዋል። ግን እኔ ያልገባኝ ነገር ገንዘብ ያላቸው፣ እሷም የተማረች ተብላ የምትባል፣ መንሱርም ሀብታም ነኝ የሚል ሰው በዚህ ልክ የ social media ሰዎች መነጋገሪያ መሆንና በዚህ ልክ ራስን ማዋረድ እውነት ትክክል ነው ብላችሁ ታስባላችሁ? እኔ በእኔ በኩል በጣም ትክክል ያልሆነ፣ እጅግ በጣም የሚያሳፍር፣ ሊያፍሩበት የሚገባቸው ጉዳይ ሆኖ ሳለ እሷ ዛሬ መታ ድርጊቱ የተደረገውን ነገር ምንም በቃ እንደምንም ቆጥራ፣ እሱ እንግዲህ በእርግጥ ምንም ያለው ነገር የለም እስካሁን እኔ ስለ አብሮ ተመልሶ አብሮ ስለመሆን ማለት ነው። ግን ባለፈው ሲናገር እንደሰማሁት ምንድን ነው ያለው? ተገና መጥቶ አያት፣ አሜሪካ invitation ላከችለት፣ መጣ፣ እዚህ አየ፣ ያየው ነገር አልተመቸውም፣ ተለያዩ። የሚስማሙበት point ስለሌለ ተለያዩን እንዳለ ነው እስካሁን ድረስ የማውቀው። እሷ ግን አሁን ይሄንን ነገር በምን ልዝጋው ብላ ይሁን ያመጣችው፣ ይሄንን አብረነን ታርቀናል፣ ተመልሶ አሜሪካ ይመጣል ያለችው አላውቅም። ግን ሰዎችዬ በጣም ብዙ ድምፅ ልትሆኗቸው የሚገባ፣ በጣም ብዙ ችግሮች ባሉባት ሀገር ውስጥ ሌሎች ሰዎች በትዳራቸው የሚቀልዱ፣ ትዳራቸውን ለአደባባይ አውጥተው የሰው መሳለቂያና መሳቂያ ለሆኑ ሰዎች በዚህ ልክ ማራገብ አስፈላጊ ነው ብዬ አላስብም። ድምፅ ልትሆኑ የምትፈልጉ ከሆነ ድምፅ ልትሆኑላቸው የሚገቡ በጣም ብዙ ዋጋ እየከፈሉ ያሉ ሰዎች ብዙ ናቸው። ስለዚህ ለእነሱ ድምፅ ለመሆን ሞክሩ ለማለት ነው እንግዲህ ዛሬ ይህንን ቪዲዮ ይዤ የመጣሁት። I know ከዩቲዩብ ላይ ጠፍቻለሁ። በጣም ብዙ ነገሮች ስላሉ መስራትም አልተመቸኝም። ለመስራትም የምችልበት ሁኔታ ላይ አልነበርኩም። ከዚህ በኋላ በምችለው ከእናንተ ጋራ እንግዲህ information እንለዋወጣለን። ብዙ የአሌክስ አፍሮ ቤተሰቦች እንግዲህ እጅግ በጣም አድርጌ አመሰግናለሁ። Subscribe አድርጋችሁ የዚህ ቻናል ቤተሰብ የሆናችሁ ሰዎች፣ እንዲሁም ደግሞ አበረታችም ገንቢም የሆነ comment ለምታደርጉኝ፣ ሀሳብ አስተያየታችሁን ለምትሰጡኝ ሁሉ ምስጋናን እያቀረብኩኝ እንግዲህ ለዛሬ ይዤላችሁ የመጣው ቪዲዮ በዚህ ዙሪያ ነበረ። እናንተ የተሰማችሁን እንደተለመደው በ comment ቦታው ላይ ልታካፍሉኝ ትችላላችሁ። እንዲሁም ለሌሎች ሰዎችም ያላችሁን ሀሳብ share ልታደርጉ ትችላላችሁ። በተለይ በተለይ ስለ ፖሊሶቹና ስለ ኢትዮጵያ ኤርፖርት ጉዳይ በጣም በደንብ በ detail ቢሰራበት ለውጥ ልናመጣ እንችላለን ብዬ አስባለሁ። ምክንያቱም በጣም ብዙ ሰዎች በኢትዮጵያ ኤርፖርት በኩል ብዙ አይነት ችግር እየደረሰባቸው በጣም ብዙ አይነት ነገርን እያስተናገዱ ስለሆነ ለእነሱ ድምፅ መሆን በጣም አስፈላጊ ነው ብዬ አስባለሁ። በጣም ብዙ ሰው ድምፅ መሆን እየፈለገ ድምፅ የሚሆንበት ቦታም ስላጣም ጭምር ይመስለኛል እንጂ ብዙ ሰው የዚህ አይነትን ነገር ይቃወማል ብዬ አስባለሁ። የሰው ልጅ መብት በየቦታው እንዲከበር ድምፃችንን እናሰማ የዛሬ መልእክቴ ነው። በያላችሁበት ሰላም ሁኑልኝ። ይመቻችሁ።